ሰላም ጤና ይስጥልኝ ተመልካቾቻችን፣ ከፍሪ ፕሬስ የዕለቱን ዜናዎች ይዘን ቀርበናል። መልካም ሞላ ነኝ። የአሜሪካን ኮንግረስማን ሳሉድ ካርባሃል ስለ አማራ ጉዳይ ለአሜሪካ የውጭ ጉዳይ ሚኒስተር ደብዳቤ ጻፈ። የጻፈው ደብዳቤ ለፍሪ ፕሬስ ደርሷል። ይዘቱ እንደሚከተለው ነው። በአሁኑ ሰዓት በፋኖና በኢትዮጵያ መከላከያ ሰራዊት መካከል በኢትዮጵያ በአማራ ክልል የሚደረገው ጦርነት አሳስቦኛል ብሏል ኮንግረስማኑ። ጦርነቱ ከጀመረ 2 ዓመት እንዳለፈውም ገልጿል። በአማራ ክልል ያለው ግጭት የቀጠናውን ሰላም የሚያናጋ፣ የሰብአዊ ቀውሱን የሚያባብስ፣ በተጨማሪም አሜሪካ በቀጠናው ላይ ያላትን ጥቅም የሚነካ በመሆኑ አስቸኳይ ትኩረት ይፈልጋል ብሏል። በአሁኑ ሰዓት በአማራ ክልል የሚደረገው ጦርነት ኢትዮጵያ የገባችበትን የዘር ተኮር ግጭት አሳሳቢ ደረጃ መድረሱን ያሳያል ሲልም ያትታል። ኮንግረስማኑ በደብዳቤው ከ2020 እስከ 2022 እንደ አውሮፓውያን አቆጣጠር በትግራይ ክልል የተደረገውን ጦርነት አስታውሶ ጦርነቱ በመቶ ሺዎች የሚቆጠሩ ሰዎች መግደሉንና በመቶ ሺዎች የሚቆጠሩ ዜጎችን ማፈናቀሉን አስታውሷል። በአማራ ክልል የተቀሰቀሰው ግጭት መከሰቱን ተከትሎ የኢትዮጵያ መንግስት የአስቸኳይ ጊዜ አዋጅ ማወጁን ተከትሎ የሰዎች ከቦታ ቦታ መንቀሳቀስ መብታቸው እንደተገደበና የመገናኛ መንገዶች መቋረጣቸውን ገልጿል። ይህም በክልሉ ውስጥ የተፈጠሩ የሰብአዊ ቀውሶችን ለመመዝገብና ለመቆጣጠር አስቸጋሪ እንዳደረገውም አክሏል። ኮንግረስማኑ ለአሜሪካ ውጭ ጉዳይ ሚኒስተር በጻፈው ደብዳቤ ሁለቱ ተፋላሚ ኃይሎች የሰላም ስምምነት ላይ እንዲደርሱ ጠይቋል። አሜሪካ ከኢትዮጵያ ጋር ያላትን መልካም ግንኙነት ያስታወሰው ኮንግረስማኑ አሁን ያለውን ግጭት ለማሸማገል የአሜሪካ ጣልቃ ገብነት ያስፈልጋል ብሏል። የአሜሪካ ፌዴራል መንግስት የፋኖ ተወካዮች፣ የአፍሪካ ህብረትና ሌሎችም በኢትዮጵያ ውስጥ ያሉ የሚመለከታቸው አካላትን ያሳተፈ ውይይት እንዲደረግ ሀሳብ አቅርቧል። በኢትዮጵያ በተደጋጋሚ እየተፈጸመ ያለው የጦር ወንጀል ማቆም አለበትም ብሏል። በትግራይ ጦርነት ወቅት እንዲሁም በአማራ ክልልና በኦሮሚያ ክልል እየተደረጉ ባሉ ግጭቶች የጦር ወንጀል የፈጸሙ በዓለም አቀፍ ሕግ መሰረት ለሕግ መቅረብ አለባቸው ብሏል። ኮንግረስማኑ በልዩነት የመራዊን የድሮን ጭፍጨፋ ያስታወሰ ሲሆን እንደ አውሮፓውያን አቆጣጠር በየካቲት 2024 በኢትዮጵያ መንግስት በተፈጸመ የድሮን ጥቃት በመቶዎች የሚቆጠሩ ንጹሐን መሞታቸውን ገልጿል። የተፈጸመው የድሮን ጥቃት ተጨማሪ ማጣራትና ጥቃቱን የፈጸሙ ሰዎችም ኃላፊነት ወስደው ለሕግ መቅረብ እንዳለባቸውም ገልጿል። በተያያዘም በሰሜን ኢትዮጵያ በአብይ አህመድ አገዛዝ የተፈጸሙ የጦር ወንጀሎችም ለሕግ እንዲቀርቡ ጠይቋል። አሁን በአማራ ክልል ያለው ሰብአዊ ቀውስ ከ2 ዓመት በፊት በሰሜን ኢትዮጵያ ጦርነት ወቅት ከተደረገው ጋር ተመሳሳይ ነው ብሏል። በትግራይ ጦርነት ወቅት ለንጹሐን የሰብአዊ እርዳታ እንዳይደርስ ክልከላ መደረጉን አስታውሶ አሁንም በተመሳሳይ በአማራ ክልል በግጭቱ ለተጎዱ ሰዎች የሰብአዊ እርዳታ እንዳይቀርብ የኢትዮጵያ መንግስት መከልከሉን ገልጿል። አሜሪካ ይህንን የመሰለ የሰብአዊ መብት ጥሰት በዝምታ እንዳታልፈውም ጠይቋል። የኢትዮጵያ ሰላም መሆን አሜሪካ በአፍሪካ ቀንድ ያላትን ጥቅም እንድታስከብር፣ የቀይ ባህር የንግድ መስመር ሰላም እንዲጠበቅ ያግዛል ብሏል። በተመሳሳይ ኢትዮጵያ የአፍሪካን ህብረት መቀመጫና የሌሎች አህጉራዊ ድርጅቶች ማዕከል መሆኗንም ጠቅሷል። ሆኖም ኢትዮጵያ በውስጣዊ ግጭት እየታመሰች የምትቀጥል ከሆነ ኢትዮጵያ እንድትዳከምና የጽንፈኛ ኃይሎች መፈንጫ ልትሆን ትችላለች ሲል ያለውን ስጋት አስቀምጧል። ኮንግረስማን ሳሉድ በደብዳቤው ማጠናቀቂያ በኢትዮጵያ በአማራ ክልል ያለው የሰብአዊ ቀውስና ግጭት የአሜሪካንን መንግስት ትኩረት እንደሚፈልግ አሳስቧል። በቀጠናው ሰላም እንዲሰፍንና ግጭቱ እንዲጠናቀቅ የአሜሪካ መንግስት በአስቸኳይ ጣልቃ እንዲገባ ጠይቋል። ይህም እንዲሳካ የበኩሌን አስተዋጽኦ አደርጋለሁ ብሏል። የአሜሪካ ኮንግረስማን አባል ሳሉድ ካርባሃል የአማራን ጉዳይ በተመለከተ ለአሜሪካ የውጭ ጉዳይ ሚኒስተር በጻፈው ደብዳቤ። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ጽጌ እዝ እና አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ በጥምረት በሰሩት ዘመቻ ድል ተቀዳጁ። አፋብኃ ደቡብ አማራ ቀጠና አሳምነው እዝ በፍቃዱ በላይ ክፍለ ጦርና አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል ኮር መብረቅ ክፍለ ጦር በጥምረት በመሆን የአብይ አህመድና የሽመልስ አብዲሳን ዘር አጥፊ ቡድን መተውታል። በአርበኛ በየነ ግዛው የሚመራው በፍቃዱ በላይ ክፍለ ጦርና በሻለቃ ሀብታሙ ደምሴ የሚመራው መብረቅ ክፍለ ጦር በጋራ በመጣመር ነው በደቡብ ወሎ ወግዲ፣ ከለላ፣ የጉርባ ከተማዎችን ጨምሮ ብዙ የገጠራማ ቀበሌዎች ላይ እየተንቀሳቀሰ የነበረውን የአብይ አህመድ ወራሪ ሰራዊት የመቱት።
ከነሐሴ 7 2017 ዓ.ም ጀምሮ ለተከታታይ 3 ቀናት በተደረገ ተጋድሎ የአገዛዙን ኃይል መትተው ከአካባቢው ለቆ እንዲወጣ አድርገውታል። ወደ ተከታዩ ዜና ስናልፍ አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ አንደኛ ኮር በሁሉም ግንባር ድል ተጎናጸፈ። በቅድሚያ የሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦር ያደረገውን ተጋድሎ እንመልከት። የአገዛዙ ሰራዊት ሌሊት 6 ሰዓት ከዞኑ መቀመጫ ደብረታቦር ከተማ ተነስቶ የሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦርን ለማፈን እንቅስቃሴ እያደረገ በነበረበት ሰዓት ቀድሞ መረጃው የደረሳቸው ፋኖች በተጠንቀቅ እንደጠበቁት ታውቋል። የአገዛዙ ሰራዊት ከሌሊቱ 9 ሰዓት ጀምሮ ውጊያ ቢጀምርም የሜጀር ጄኔራል ውባንተ ፍሬዎች ቀድመው ተዘጋጅተው አገዛዙን መምታታቸው ተሰምቷል። የብልጽግና ሰራዊት ከ1000 በላይ ጥምር ጦር ከከባድ መሳሪያዎች ጋር ይዞ ቢገባም ፋኖች ባደረጉት እልህ አስጨራሽ ውጊያ የገባውን እንዳይወጣ አድርገውታል። ተጋድሎ የተፈጸመባቸው ቦታዎች ማህደረ ማርያም፣ ቅዱስ ዮሐንስ፣ ግራሪያ ኢየሱስ፣ ገና መጫወቻ፣ ቁስቋም፣ እቱይ መገንጠያ፣ ቤካ፣ ትሞፈር፣ ዲብዲቦ፣ ስርስራው ጊሩ፣ ሞላስ ተራራ፣ ወርቄን፣ ቆጋ አቦና ቃንዚል የሚባሉ ቦታዎች ናቸው። የመከላከያ ሰራዊት መሽጎባቸው የነበሩ ቦታዎች ከ13 ሰዓት በላይ በተደረገ አውደ ውጊያ ፈራርሰዋል። ከፍተኛ ምት የደረሰበት ብልጽግና ቁስለኛውን ይዞ ደብረ ታቦር ከተማ እንዲሸሽ ተገዷል። በከፍተኛ ወኔ ተጋድሎ የፈጸሙት የክፍለ ጦሩ ፋኖች ምንም አይነት ጉዳት አልደረሰብንም፣ ብልጽግና ያወረደው ያሁሉ ከባድ መሳሪያ አልነካን ብለዋል። በተቃራኒው አገዛዙ ምሽጉን አሰብሮ ከፍተኛ የሆነ ሁለገብ ኪሳራውን አስተናግዶ ሸሽቷል። ሌላው ተጋድሎ የፈጸሙት የጉና ክፍለ ጦርና የፎገራ ክፍለ ጦር በጋራ ነው። በሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦር ለተሽመደመደው ኃይል እገዛ ለመስጠት እየሄደ የነበረው የአገዛዙ ኃይል በፎገራ ክፍለ ጦር ቴዎድሮስ ብርጌድ፣ ጉና ክፍለ ጦር አንዳቤቴ ብርጌድ 02 ሻለቆች፣ እስቴ ዴንሳ ብርጌድ 02 ሻለቃ፣ ከገብረ መስቀል ብርጌድ 02 ሻለቆችና መቅደላ አምባ ብርጌድ እንዲሁም የኮሩ ቃኝና መሐንዲስ በጥምረት ከእስቴና ከደራ መሃል እንዲሁም ከእስቴና ከደብረ ታቦር መሃል የሚገኙት ልጫ፣ ግንዳጠመም፣ አፍቅሬ፣ ማህደረ ማርያም ማዞሪያ፣ መስቀሎ ተራራና መተሬ መዳረሻዎች ላይ ከፍተኛ ውጊያ አድርገዋል። ውጊያው ለ6 ሰዓታት ቆይቷል። የአገዛዙ ሰራዊት ዙሪያውን በፋኖች ተከቦ ተመቷል። በሺህ የሚቆጠር ኃይል ይዞ የገባው የብልጽግና መከላከያ ከፍተኛ ኪሳራ ደርሶበታል። በተመሳሳይ የእስቴ ዴንሳ ብርጌድ 02 ሻለቆች በእስቴ መካነ ኢየሱስ ከተማ ዙሪያ ተጋድሎ ፈጽመዋል። በመካነ ኢየሱስ፣ በሾለክት፣ በደንጎልት፣ በማጎትና በምክሬ መዳረሻዎች ተጋድሎ ተፈጽሟል። የአገዛዙ ሰራዊት ከአንበሳሜ ከተማ ወጥቶ በነህ ማርያምና ሰኔ ማርያም አድርጎ የሜጀር ጄኔራል ውባንተ አባተ ክፍለ ጦርን እየገጠመ ላለው የመከላከያ ኃይል ድጋፍ ለመስጠት አስቦ ሲንቀሳቀስ በጣና ገላውዲዮስ ክፍለ ጦር ፋኖች ተመቷል። አገዛዙ ተሸንፎ አንበሳሜ ከተማን እንዲለቅ ተደርጓል። ከአንበሳሜ ወደ ደራ ሐሙሲት እየሸሸ መሄዱም ታውቋል። አፋብሃ በአገዛዙ ሰራዊት ቁሳዊ፣ አካላዊና ሞራላዊ ኪሳራ አድርሷል። የፎገራ ክፍለ ጦር የአገዛዙ ሰራዊት ለሐሙሲቱና ለአንበሳሜ ወራሪ ሰራዊቱ እገዛ ለመስጠት ከወረታና ከጉማራ የተነሳውን ኃይል መጥቶታል። መረጃውን ያጠናከረው የሜጀር ጄኔራል ውባንተ አባተ አንደኛ ኮር የህዝብ ግንኙነት ኃላፊ የሆነው ፋኖ ሀቅ ያለው ጸጋ ነው። ተጨማሪ መረጃዎችን ይዘን የምንመለስ ይሆናል። ከፍሪ ፕሬስ ዕለታዊ ዜናዎች ቀጥለዋል። የአገዛዙ መከላከያ ሰራዊት 58ኛ ክፍለ ጦር ሁለት ሻለቃ ዘመቻ መሪና አጃቢዎቹ ሶስት ክላሽ በመያዝ ፋኖን ተቀላቀሉ። የአገዛዙ ሰራዊት ሰሜን ምስራቅ እዝ 58ኛ ክፍለ ጦር ሁለተኛ ሻለቃ ዘመቻ መሪ ከአጃቢዎቹ ጋር በመሆን ሶስት ክላሽ ይዞ አፋብሃ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሁለተኛ ሻለቃን መቀላቀላቸው ተሰምቷል። የክፍለ ጦሩ ከፍተኛ አመራሮችም አቀባበል አድርገውላቸዋል። ሀገር አፍራሹ አገዛዝ ያለ ጦርነት መኖር ስለማይችል ያለፈው አልበቃ ብሎት አሁንም በሰሜን በኩል ሌላ ጦርነት ውስጥ ሊያስገባን ዝግጅቱን ስለጨረሰና መምሪያ ስለወረደ እኛ ብቻ ሳንሆን ሁሉም ሰራዊት መጥፋት ነው የሚፈልገው ሲሉ ፋኖን የተቀላቀሉበትን ምክንያት አስረድተዋል። የአፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊ ኮር ዶክተሮች ስራቸውን እየከወኑ ትግሉን እያገዙ መሆናቸውን አስታወቀ። ከምስራቅ አማራ ፋኖ ጀምሮ በህልውና ተጋድሎ ግንባር ቀደም ሆኖ በተገኘውና አሁን ደግሞ የኮሩ ጤና መምሪያ ኃላፊ በሆነው ዶክተር መርከብ አበራ አስተባባሪነት ከቦታ ቦታ እየተንቀሳቀሱ አገልግሎት የሚሰጡት ሐኪሞችና አርበኞች በ active ጦርነት ውስጥ ገብተው ራሳቸውም እየተዋጉ ቁስለኛን በማግለል የተኩስ ድምፅ ሳይረብሻቸው በባሩድ እየታጠኑ ከፈጣሪ ቀጥሎ ነፍስ ቀጣይ ጀግኖች መሆን ችለዋል። እነዚህ ጀግና ሐኪሞች ትግሉን በመቀላቀል እጅግ አስቸጋሪ በሆነ ሁኔታ ስራቸውን የሚሰሩና ከፍተኛ ተጋድሎ የሚፈጽሙ መሆናቸውን በተግባር አረጋግጠዋል። ይህ የሕክምና ቡድን የትግል አካል በመሆኑ ምክንያት የብዙዎች ፋኖች ሕይወት መዳኑ ተወስቷል። አፋብኃ ምስራቅ አማራ ቀጠና የሕክምና ቡድኑን መቀላቀል የአርበኝነት ታሪካቸውን በእጃቸው መጻፍ ለሚፈልጉ የጤና ባለሙያዎች ዶክተር መክብብ አበራ ይፋዊ ጥሪ አቅርቧል። ዜናዎቻችን ቀጥለዋል። በባህር ዳር ከተማ አስተዳደር ማራኪ ክፍለ ከተማ አዲስ ዓለም ቀበሌ አባራጂ ሳሪ ዋርካ አካባቢ የ VIP ጥበቃ ሰራተኞች የነበሩ ስድስት የአድማ ብተና አባላት ወደ ባህር ዳር ብርጌድ ከነሙሉ ትጥቃቸው ተቀላቀሉ። የተቀላቀሉት በስም ዝርዝር ታዘብ ወራሽ፣ አወቀ ገብሩ፣ አግማሴ ብርሃን፣ ታረቀኝ አሳየ፣ ሙሉጌታ ሆነና አብዮ ተሰራ ሲሆኑ ከነዚህ ውስጥ ሁለቱ ዲሽቃ ተኳሽ ናቸው። አንደኛው የብሬን ረዳት ነው። በተያያዘ አርበኛ ዘመነ ካሴ ለመላው የፋኖ አመራርና አባላት መመሪያ አስተላልፏል። ጸረ አማራውና ጸረ ሰው የአብይ አህመድ አረመናዊ አገዛዝ ከወንድሞቻቸው ጋር እንዲዋጉ አስገድዶም አታሎም በአድማ ብተናና ሚሊሻ ዩኒፎርም ላሰለፋቸው ወገኖች ተከታታይ ጥሪዎች ሲደረግ መቆየቱን አስታውሷል። በጥሪው መሰረት ብዙ መቶዎች ተቀላቅለዋል ያለው አርበኛ ዘመነ ሊቀላቀሉ ነው የተዘጋጁ ብዙ ሺዎችም በዝግጅት ላይ ባሉበት በዚህ ወቅት በተለይ የ VIP እና ተቋም ጥበቃ የአድማ ብተና አባላት አገዛዙ ትጥቅ እያስወረደ በቁም እስር እያደረጋቸው ይገኛል ብሏል። የጊዜ ጉዳይ እንጂ ከአማራ እጅ የጦር መሳሪያ አይደለም ቆመጥ ማየት የማይፈልገው አገዛዝ ሁሉንም ከወንድሙ ጋር ካጫረሰ በኋላ በሕይወት የተረፈውን መሳሪያ ቀምቶ ባዶ እጁን እንደሚበትነው ይታወቃል። በመካከል ዛሬ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድን የተቀላቀሉትን ጨምሮ ብዙ የአድማ ብተና አባላት የተሰበሰቡበትን ካምፕ ለቀው እየተበተኑ ወደ ወገን ኃይል በመምጣት ላይ በመሆናቸው በደረሱበት ሁሉ ተገቢውን አቀባበል እንዲደረግላቸው ወንድማዊ ጥሪዬን አቀርባለሁ ብሏል። የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ። ዕለታዊ ዜናዎቻችን ቀጥለዋል። ወደ ተከታዩ መረጃ አልፋለሁ። የተከዜ ክፍለ ጦር ከአገዛዙ ሰራዊት ሁለት መትረየስና 15 ክላሽ ማረከ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ላስታ አሳምነው ኮር ተከዜ ክፍለ ጦር በኩል መስክ ቀጠና ባደረገው ተጋድሎ ከፍተኛ ድል አስመዘገበ። ዛሬ ነሐሴ 10 2017 ዓ.ም ኩል መስክ ቻይና ካምፕ አካባቢ ከቀኑ 6 ሰዓት ገደማ የብልጽግና መከላከያ ሬሽን ለማድረስ ሲንቀሳቀስ በተፈጸመ ተጋድሎ ሁለት መትረየስ፣ 15 ክላሽ፣ ሁለት መገናኛ ሬዲዮ፣ 15 የደረት ትጥቅ፣ 1 ተማርኳል። በርካታ የአገዛዙ ሰራዊትም ምርኮ ሆኗል። የአማራ ሕዝብ እንደ ሕዝብ ለተጋረጠበት የህልውና አደጋ በአጭር ጊዜ መፍትሄ የሚያገኘው በቁርጥ ቀን የአማራ ልጆች የተቀናጀና የተባበረ ትግል ነው ሲል የተከዜ ክፍለ ጦር ዋና አዛዥ አርበኛ ኮማንዶ ዘላለም ሲሳይ ገልጿል። ዕለታዊ ዜናዎቻችን ቀጥለዋል። በአዲስ አበባ ታዋቂ ጋዜጠኞች እየታገቱ ይገኛሉ። ከእነዚህም ውስጥ አንዱ አንጋፋው ጋዜጠኛ ዮናስ አማረ ሆኗል። ጋዜጠኛ ዮናስ አማረ ማንነታቸው ባልታወቁና ጭንብል ባደረጉ ሰዎች ታግቷል። የሪፖርተር ጋዜጣ ጋዜጠኛ ዮናስ አማረ ላለፉት 4 ቀናት ደብዛው መጥፋቱ ታውቋል። ጋዜጠኛ ዮናስ በሚኖርበት በሸገር ከተማ ኮዬ ፈጬ ኮንዶሚኒየም ረቡዕ ምሽት ፊታቸውን በጭንብል በሸፈኑ ሰዎች ታግቶ መወሰዱን የጥበቃ ሰራተኞች ማየታቸው ተነግሯል። ጋዜጠኛውን እነማን እንደወሰዱት እስካሁን ምንም የታወቀ ነገር የለም። በአማራ ሕዝብ ስም መንበረ ስልጣን የተቆናጠጣችሁ ባለስልጣናት በሕዝባችሁ ላይ እየፈጸማችሁ ያላችሁትን እልቂት እንድታቆሙ ሲል ባልደራስ አሳሰበ። የአሜሪካ መንግስት በኢትዮጵያ እየተፈጸመ ያለውን እልቂት በተመለከተ ያወጣውን ሪፖርት የጠቀሰው ፓርቲው በደል የተፈጸመባቸው ዜጎች ፍትህ እንዲያገኙ የአሜሪካ መንግስት በገዳዮችና በአፋኞች ላይ ጫና እንዲያደርግ ጠይቋል። የአማራ ሕዝብ በህገ መንግስቱ አማካኝነት በታቀደና በተደራጀ መልኩ እየተጠቃ ነው ብሏል ፓርቲው። የአሜሪካ ውጭ ጉዳይ ሚኒስቴር በዓመታዊ ሪፖርቱ እንዳረጋገጠውም በአማራ ክልል ጦርነት ባለፈው የፈረንጅ አንድ ዓመት ብቻ 248 ሰላማዊ ሰዎች በድሮን ጥቃት ተገድሏል ብሏል። ባልደራስ የብልጽግና አገዛዝ በትጥቅ ትግል ያልተሰማሩ አማራዎችን በገንዘባቸው ጭምር በተገዛ ድሮን እየጨፈጨፈ መሆኑንና ከዚህ ድርጊቱ እንዲታቀብ ተደጋጋሚ መግለጫ ማውጣቱን አስታውሷል። በአማራ ሕዝብ ላይ እየደረሰ ያለውን ስፍር ቁጥር የሌለው መከራ እያባባሱትና በግንባር ቀደምትነት እየመሩ ያሉት ደግሞ አማራን ወክለው በስልጣን ላይ የተዘፈዘፉት የብልጽግና ባለስልጣናት ናቸው ብሏል። በአማራ ክልል የአማራ ሕዝብ በድሮንና በተለያዩ የጦር መሳሪያዎች ከመገደሉን ባሻገር ትምህርት ቤቶች፣ የጤና ተቋማትና መሰረተ ልማቶቹን በማውደም በተዘዋዋሪ ኢኮኖሚያዊ ጥቃትና በደል እየደረሰበት ነው። በሚሊዮኖች የሚቆጠሩ የአማራ ተማሪዎች ለዓመታት ከትምህርት ገበታ ውጭ ሆነዋል።
ባልደራስ በዚህ ሳምንት የአማራ ክልል ሰሜን ሸዋ ዞን አንጾኪያ ገምዛ ወረዳ ቢያንስ 8 ዜጎች በአደባባይ በመንግስት ኃይሎች ፋኖን ትደግፋላችሁ ተብለው መረሸናቸውን አስታውሶ አስቸኳይ ጊዜ አዋጅ ከታወጀ ጀምሮ የአማራ ሕዝብ ነጻ እርምጃ እየተወሰደበት መሆኑን ገልጿል። በአጠቃላይ የኢትዮጵያ ሕዝብ በተለይ ደግሞ የአማራው ማህበረሰብ በሀገሩ ላይ ተሳዳጅና ታዳኝ ሆኖ የመከራ ዶፍ እየወረደበት ይገኛልን ብሏል በመግለጫው። ባልደራስ ለእውነተኛ ዴሞክራሲያዊ ፓርቲ የአሜሪካ መንግስት ውጭ ጉዳይ ሚኒስቴር በኢትዮጵያ ሕዝብ ላይ እየደረሰ ያለውን መከራ አስመልክቶ ባወጣው ሪፖርቱ ምስጋናውን አቅርቦ የአሜሪካ መንግስት ተበዳዮቹ ፍትህ እንዲያገኙ በብልጽግና መንግስትና ሹማምንት ላይ ጫና እንዲያደርግ ጠይቋል። ከፍሪ ፕሬስ ቻናል የዕለቱ ዜናዎች እነዚህን ይመስላሉ። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ።